ሁሌ የአማራ ቤት ሀዘን፣ ሁሌ የአማራ ቤት ለቅሶ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway, ሰምና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ወለከል ሐምዱ ወለከል ሽኩር በጣም ሰላም ነኝ። ዛሬ በጣም እኔ እንጃ በአይኔም በአካልም የሰማኋቸው ነገሮች ስላሉ እስኪ እዚች ጋር ማለት ነው አንድ ቪዲዮ እዚች ላይ ላስቀምጥላችሁና እሱን ቪዲዮ አብረን እንየውና ከዛ በኋላ ደግሞ ያለውን እስኪ አብረን እንቀጥል። እዚች ጋር ቪዲዮዋን ተመልከቷት።
10 ዓመት አረብ ሀገር ሰርቼ የሰራሁትን ቤት ማስጠንቀቂያ እንኳን መቶ ቤታችን ያፈራረሱት።
ምን ያክል እንደሚከብድ
ልጄን ከትምህርት ቤት አድርሼ ስመለስ ቆርቆሮን እየገነጣጠሉት ነበር።
ያው 15 ዓመት በላይ ሆኖናል። እንግዲህ ትዳር መስራት ልጆች ወልደንም ያለን እንዳለ ነው ያፈረሱብን።
እንግዲህ ተመልከቱ የደረሰበት ነው የሚያውቀው። እና እንግዲህ ይህንን ቪዲዮ አያችሁት አይደለ? ይህንን ቪዲዮ ካያችሁ በኋላ እኔ በአካል ፈርሶባቸው ከአዲስ አበባ ወደ ደሴ የሄዱትን አይቼ አግኝቻቸዋለሁ። ግን በጣም የሚያሳዝነው ነገር እቃቸውን እንኳን እንዲያወጡ ምንም እድል ወይም ደግሞ ምንም አይነት ነገር አልተደረገላቸውም። በጣም ይከብዳል። ሀገር ሰላም ሲሆን ነው ሁሉም ነገር እንትን የሚለው። ያ ቦታ ያ ቤት ፈርሶ ሳር ነው የበቀለበት ወይም ደግሞ ቅጠላ ቅጠል ነው የበቀለበት። ምንም አይነት ነገር የተደረገበት ነገር የለም። ምንም አይነት ልማት የተደረገበት ነገር የለም። ይሄ ሁሉ አንድ ብሔርን ተጠልቶ ብቻ ነው። የሚገርመው ነገር አንድ ልጅ ቤቷ የፈረሰው ጎን ለጎን የኦሮሞ ቤት አለ። የኦሮሞ ቤት እስካሁን አለ። ቦታው ሁለቱም የራሷ ነው። እሷ ናት ለኦሮሞ የሸጠችለት። መጀመሪያ ቦታውን ገዝታ ከዛ በኋላ ነው የሸጠችለት። ያ ቦታ ግን አልፈረሰም የሸጠችው። አይገርምም?
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway, ሰምና ወርቁን ለእናንተ ትቼዋለሁ።
ሀገር ሰላም ሲሆን ሁሉም ሰው ይስቃል። እስኪ ወንድማችን ሚኪን እስኪ አብረን እንከታተለው። ወንድሜ ሚኪ በጣም እጅግ ያሳዝናል። እስኪ ለማንኛውም አብረን እንከታተለው። ቅስሜን የሰበረው የወንድማችን ሚኪ ንግግር ነው። እስኪ እዚች ጋር እንየው።
አጥቻለሁ። አባቴ የለም፣ ቤታችን የለም፣ ድፍን ቤታችን። እናንተ ሄዳችሁ የምትገቡበት ቤት ይኖራችኋል። ቅንጦት ነው ብዙ እኔ ግን እንጂ የምገባበት ቤት የለኝም።
የሀገር ሰላም አለመሆን።
ሀቁ ይሄ ነው፣ እውነታው ይሄ ነው። ይህን ይዘን ነው ምናልባት ነፃ ከወጣን ብለን ማለት ነው። ለማንኛውም ይመቻችሁ።
ለማንኛውም ማለት ነው ወላሂ እጅግ ቅስም የሚሰብር ስራ ነው ሀገራችን ላይ በተለይ አንድን ብሔር እንትን አድርጎ በጣም እጅግ ያዘንኩበት ነው። ምንም አልልም፣ ቃላት የለኝም።